መሬት ለጋስ ናት፣ ለሚታትሩ እጆች ንፉግም አይደለች። በአራቱም የሀገሪቱ አቅጣጫ ከክረምት እስከ በጋ ወንዞች ሳይነጥፉ የሚናኙባት ምድር ናት ኢትዮጵያ። የታታሪዋ ኢትዮጵያ ተምሳሌት ባነሰ ጅማሮ ለበዛ ፍጻሜ የሚተጋው የበላይነህ ክንዴ ግሩፕ የእርሻው ዘርፍ ጥንስስ መነሻ እንዲህ ነው።
እንደ አውሮፓውያን አቆጣጠር በ2014 የዛሬ 10 ዓመት አካባቢ ማለት ነው ወደ ስራ የገባው። እንግዲህ ያኔ ሲጀምር ወደ 2700 ሄክታር በአሁኑ የደቡብ ምዕራብ ኢትዮጵያ ክልል ወይም ደግሞ የሚዛን ቴፒ ይርት የእርሻ ማዕከል ውስጥ ነው ስራ የጀመረው። በዋናነት የኤክስፖርት ወይም የውጭ ንግድ ላይ ባለው ተሳትፎ ላይ የበለጠ ለመጨመር በሰሊጥ፣ በአኩሪ አተርና ቡና ላይ ነው። በዋናነት ግን ሰሊጥና አኩሪ አተርን ለማምረት ነበር ወደ ስራ የገባው።
በአሁኑ ሰዓት 250 ሄክታር ተነስቶ አሁን ወደ 20 ሺህ ሄክታር አካባቢ መሬት እያለማ ነው ያለው።
ዛሬም የበላይነህ ክንዴ ግሩፕ አድማስና ዘርፉን አስፍቶ በሁሉም የሀገሪቱ ክፍል ሁሉንም አይነት የግብርና ምርቶች በቴክኖሎጂ ታግዞ በገፍ እያመረተም ይገኛል።
አምስት እርሻዎች አሉት። በአሁኑ ጊዜ ስድስተኛው እርሻ በጸጥታ ምክንያት ቆሟል። እነዚህን እርሻዎች በተለያየ ለሀገር በሚጠቅሙ መንገዶች እየሰራን እንገኛለን። የተለያዩ ክልሎች ነው ያሉት። ሲዳማ፣ ወላይታ፣ ጉራጌ፣ ምዕራብ፣ ቤኔሻንጉል እና አማራ ክልል ናቸው ያሉት። በየክልሉ ካለው ህብረተሰብ ጋር መልካም ግንኙነት በማድረግ እያረስን ስራ እየቀጠልን ነው ያለ ነው። የተለያዩ ምርቶች እያመረትን ነው ያለ ነው። ሀገር ለመገንባት እንግዲህ በመንግስት priority sector ኦች አንደኛው እርሻ ነው። እርሻ ውስጥ አለ።
በዘርፍ ስናየው የቡና ልማት ዘርፍ አለን። የአትክልትና ፍራፍሬ ልማት ዘርፍ አለን። የቅባትና የጥራጥሬ እህሎች ልማት አለን። ስለዚህ እነዚህን መሰረት አድርገን ነው የምንሰራው። ይህን ስንሰራ አላማዎችም አሉ። ለዚህም ቡናን ስናይ ቡና የውጭ ምንዛሬ የሚያስገኝ፣ የሀገርን ኢኮኖሚ የሚደግፍ በመሆኑ በዛ ላይ ጠንከር ያለ ስራ ይዘን በቤንች ማጂ ዞን ወደ 2750 ሄክታር መሬት ላይ እርሻ ጀምረን 400 ሄክታር በላይ የቡና ልማት እናካሂዳለን። ቀሪውን ደግሞ ቡናን ቀስ በቀስ እስከምንሞላ ሌሎች ሰብሎች እንጠቀማለን።
በ import substitute ከውጭ አገራችን ወጪ የምታወጣባቸውን በማስቀረት፣ በ export oriented ደግሞ ከፍተኛ የውጭ ምንዛሬ በማምጣት ከአዲሱ የኢኮኖሚ ፖሊሲ አንጻር የኤክስፖርት ምርት በእጥፍ ገንዘብ ያስገባል። Import substitute ኡ ከውጭ የምናመጣውን ይቀንሳል። ስለዚህ ለሀገርም ይጠቅማል፣ ለድርጅታችንም ይጠቅማል፣ ለሕዝባችንም ይጠቅማል።
በአምስቱም የእርሻ ማዕከላት ከ20 ሺህ በላይ ሄክታር መሬት ማልማት ላይ ያለው የበላይነህ ክንዴ ግሩፕ ለቅባት እህሎች የተለየ ትኩረት ይሰጣል። ታዲያ በምክንያት ነው።
በተለይ ፊቤላ ወደ ስራ ሲገባ ከ5 እስከ 7 ዓመታት ውስጥ ከውጭ የሚያመጣውን ድፍድፍ የዘይት ጥሬ ዕቃ በሀገር ውስጥ መተካትን ነበር እቅዱ። ይሄ በአሁኑ ሰዓት በምንፈልገው ባለፉት 2 ዓመታት እርሻው በሚፈለገው መንገድ ባለመሄዱ መተካት አልተቻለም። ስለዚህ ሌሎች ክልሎች ላይ አማራጮችን መፈለግ ነበረብን። ስለዚህ አሁን የምንገኝበት የማዕከላዊ ኢትዮጵያ ክልል ወይም ደግሞ በቀድሞ የደቡብ ክልል ውስጥ በጉራጌ ዞን ነው የምንገኘው። ስለዚህ እዚህ ወደ 5000 የሚደርስ ሄክታር መሬት ተቀብለን ወደ ስራ ገብተናል።
እዚህ መገኛችን በሆነው በጉራጌ ዞን እኖርመና በተባለው ስፍራ ላይ 5000 ያህል ሄክታር መሬት ነው እየለማ የሚገኘው። በተለይም ደግሞ በቅባት እህሎች ሰሊጥ፣ ሱፍና አኩሪ አተር። ታዲያ ይህ ወትሮ ከውጭ የሚገባውን የቅባት እህሎችን የውጭ ምንዛሬ በማስቀረት በሀገር ውስጥ መተካት የሚያስችልን አቅም ይፈጥራል። የበላይነህ ክንዴ ግሩፕ በተለይም ደግሞ ኢንዱስትሪው መስክ የግብርናውን ዘርፍ እየደገፈ፣ ግብርናውም ደግሞ የኢንዱስትሪው መስክ እየተደጋገፉ ለሀገራዊ እድገት ትልቅ አስተዋጽኦ የሚያበረክቱ ይሆናሉ ማለት ነው።
በፊቤላ ያለው የዘይት ፋብሪካ ውስጥ በአሁኑ ሰዓት የአኩሪ አተርና ሌሎች የቅባት እህሎችን መነሻ የሚያደርግ የ crushing ወይም ደግሞ የማቀነባበሪያ ተጨማሪ ፋብሪካ በመትከል ላይ ነው የምንገኘው።
ሰብሉ ሁላችንም እዚህ እንደምታየው በተለይ አኩሪ አተሩ በጣም በጥሩ በሆነ ሁኔታ ላይ ነው ያለው። የትኛውም እኔ ረጅም ዓመት አኩሪ አተር በሚያመርቱ ልማቶች ቆይቻለሁ። በተለይ እዚህ አካባቢ ያየሁት የአኩሪ አተር ሰብል ቁመና በጣም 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 ጥሩ ነው። ምርታማነቱም እንግዲህ የተሻለ ምርት ይሰጠናል ብለን ነው ያሰብነው። በቀጠል በጥሩ ሁኔታ ላይ ያለው የሱፍ ሰብል ነው። ከዛም በአንዳንድ የዝናብ የምንም እና የመሬቱ ውሃ የመያዝ እንትኑ ትንሽ ከፍተኛ ስለሆነ ሰሊጥ ሰብል ላይ ትንሽ ተጽዕኖ ቢያሳድርም ሰሊጥም ቢሆን እዚህ አካባቢ ያው ባለው ሁኔታ promisable ነው። ምናልባት የአየር ንብረቱ ወደ ኋላ የሚጎተት ከሆነ እና ዝናቡ የሚቀጥል ከሆነ ሰሊጥ ምናልባት ለዚህ አካባቢ ብዙ ምቹ ሁኔታ ላይሆን ይችላል። ለማንኛውም አሁን የምንሰራው ስራ ለእኛ ለሙከራ ስለሆነ ወደፊት ወደ የት አቅጣጫ መሄድ አለብን የሚለውን ነገር ሊያመላክተን ይችላል ብለን እናስባለን።
በጉራጌ ዞን እኖርመና በተሰኘው ስፍራ ከ5000 ሄክታር በላይ ማሳ ለማልማት ከተረከበ ማግስት አንስቶ ወደ ማሳው የሚያስገባውን 20 ኪሎ ሜትር የመንገድ ጠረጋ አጠናቆ ከ2000 ሄክታር በላይ በዘር ለመሸፈን ጊዜ
እዚህ አካባቢ መጀመሪያ እኛ ወደ ስራ ስንገባ ህብረተሰቡ የነበረው የስራ ባህል ትንሽ ወረድ ያለ ነው። ትንሽም ሳይሆን በጣም ብዙ ነው። በመጀመሪያ እዚህ አካባቢ እኛ ስራ የጀመርነው እዚህ አካባቢ ባለ ህብረተሰብ በቁጥር አነስ ያሉ ሰዎችን ይዘን ነበር። እነሱም ከ2 ቀን ያለፈ ነገር አልቆዩልንም። ከዛ በኋላ ግን እኛ ከሌላ አካባቢ ሰው አምጥተን ማልማት ስንጀምር፣ ሰብል እዚህ መልማት ሲጀምርና እየተሰራ ያለውን ስራ ሲያዩ ሲረዱ ህብረተሰቡ እዚህ እርሻ ልማት ውስጥ ገብቶ ለመስራት ፍላጎት አሳየ። እኛ ደግሞ ምንድነው ፍላጎት ሲያሳይ እዛ ሌላ አካባቢ ያመጣነውን ሰው ወደ ነበረበት ባመጣንበት አግባብ ከመለስን በኋላ እዚህ አካባቢ ያለውን ህብረተሰብ ለመጠቀም ነው የሞከርነው። ግን ህብረተሰቡ አሁን በጣም በጣም ከምንፈልገው ቁጥር በላይ የመጣ ነው እየሰራ ያለው።
በአንድ እርሻ ላይ በአንድ ቀን ለምሳሌ የት ልበልህ፣ ደቡብ ምዕራብ ካለው እርሻ ላይ በቀን 700 ሰው ይውላል። ትንሽ እርሻ ነው። እንግዲህ ወደ አባያ እርሻ ስትመጣ በቀን ከ400 እስከ 500 ሰራተኛ ይውላል። ወደ ሌሎች እርሻዎች ስትሄድ ከዚህ ያነሰ ሰራተኛ ነው ያላቸው እና እንደ አጠቃላይ ከ4000 ከ5000 ሰራተኛ በላይ በቀን የምናውልበት እርሻ ነው የሚሆነው። ከዛ በላይ ደግሞ የተማረ የሰው ኃይልን የሚይዛል። በተለያየ ቦታ ላይ በግብርና የተመረቀ፣ በኢኮኖሚክስ የተመረቀ፣ በ accounting የተመረቁ ልጆች ስራ አጥተው ከእንትን ከሚሉ ወደኛ እርሻ ይገባሉ።
እዚህ ማሳ ጓራችንን የሰራን እዚህም የሰራን ተጠቃሚ ሆነናል።
ያው እኔ ደስተኛ ነኝ፣ በሀገሬ በመስራቴ ደስተኛ ነኝ።
ያው ስራ ያጣ ስራ አግኝተዋል። ቤቱ የተቸገረ ይህን ስራ እየሰራ መጠቀም አግኝተዋል። ተማሪም ትምህርት የሌለውም እዚህ ስራ ላይ ተሰማርቶ ይገኛል።
አምና ገብቼ ያለው ስራ ማለት ነው። አምና ከጀመርኩት ያው ልጆቼ ያስተምርኩ ነው። የልጆቼ ልብስ ምናምን እየገዛሁ ነው። ቤተሰቡ ደግሞ አምስት ቤተሰብ ያስተናግድ ነው። ከፋዘሬ ጋር ማለት ነው። አባቴም አለ፣ ጠዋሪ የለውም። እኔ ነው የምጦረው።
የእኖርመና የእርሻ ልማት አምናና ካቻምና ከነበረው የማሳ ስፋት አሁን ላይ ጨምሮ በስፋት እየለማበት ይገኛል። በተለይ የቅባት እህሎች ላይ ትኩረት በማድረግ ወትሮ 1000 ሄክታር ነበር በተለያዩ ሰብሎች ተሸፍኖ የሚገኘው። ዘንድሮ 2016 ለ2017 የምርት ዘመን 2008 ያህል ሄክታር በተለያዩ ሰብሎች ለምቶ ይገኛል።
ምንም እንኳን የሀገሪቱ የሩዝ ምርምር ማዕከሉም ወደ ፎገራ ቢሆንም ከሱ በተሻለ መንገድ ማምረት የሚችሉ ቦታዎች አሉ። ስለዚህ እነዚህን ቦታዎች በማሰስ ተስማሚ ናቸው ብለን ያሰብናቸውን ወደ ደቡብ ምዕራብም እዚህ ወደ ወልቂጤ አካባቢ ያሉ ቦታዎች ላይ ሩዝ እናመርታለን እና የሩዝ ምርቱ እንደውም ከሌሎች ምርቶች በጣም የተሻለ ሆኖ ነው ያገኘነው።
ዘንድሮ እነዚህንን ተጨማሪ ሰብሎች በማምረታችን ያው ወደ 2008 ሄክታር አካባቢ አልምተናል። በጠቅላላ ግን ባለፈው ዓመት የመነጠርነው ማሳ 1500 ነበረ። ዘንድሮ ወደ 4000 ሄክታር አካባቢ ማሳ መንጥረናል። ከዚህ ውስጥ ነው ወደ 2008 ሄክታሩን በተለያዩ ሰብሎች የሸፈንነው። እንግዲህ ሌሎች ሰብሎች ባለፈው ዓመት ያው ያመረትናቸው ሰብሎች ናቸው ስለሚታወቁ፣ ይሄንን ማሳ በዚህ መልኩ ስናሰፋ ለስራ እድሎችንም በዚህ ልክ ነው እየሰፉ ያሉት። በአሁኑ ሰዓት ይሄን ሰብል ለመዝራት፣ ለማረም፣ ለመኮትኮት እና ማሳውን ለማጽዳት ወደ 5000 ሰራተኞች አካባቢ በአመት የተለያየ ጊዜያት ጠቅላላ ይሄንን ሰብል ለመንከባከብ፣ ለመዝራት ወደ 5000 ሰራተኞች አካባቢ ተጠቅመናል። ስለዚህ ይሄ ማለት ምን ማለት ነው? ለ5000 ሰራተኞች የስራ እድል ፈጥረናል ማለት ነው።
ያው የግብርና ስራ intensive የሆነ ገንዘብ ያስፈልጋል፣ intensive የሆነ እውቀት ያስፈልገዋል፣ intensive የሆነ ጊዜ ይጠይቃል። ለዚህ ደግሞ የባለ ሀብቱ commitment ከሌለው እንዲሁ ዝም ብሎ የሚገባበት ስራ አይደለም እንደሚታወቀው። ስለዚህ ባለ ሀብቶች በአጭር ጊዜ ትርፋማ ላይሆኑ ይችላሉ። ነገር ግን ከትርፍ በላይ መሬቱን ወደ ስራ ሲቀየር በርካታ የስራ እድል ይፈጠራል፣ የቴክኖሎጂ ሽግግር ይፈጠራል። ሌላው የአርሶ አደሩን የእውቀትም ሽግግር ማድረግ የሚቻልበት ሁኔታ ይፈጠራል። ስለዚህ እርሻ የመጀመሪያው ከባለ ሀብቱም በላይ ለአካባቢው የስራ ሁኔታ ከመፍጠር ባለፈ አርሶ አደሩን በዛ ውስጥ እንዲገባ ይደረጋል።
ከዚህም ምርቶችን ማግኘት ጀምረናል። ይህንንም ለግብዓት ለፋብሪካችን ግብዓት ማድረግ ጀምረናል። በተለያዩ መልኩም ከገበሬው የሚፈለገውን እገዛ እያደረግን ጥሬ ዕቃ እየተቀበልን አሁን crushing plant ኡ ስራ ስለሚጀምር በዚህ ሂደት ላይ ነው ያለነው። ይሄ ማለት ለሀገር ከፍተኛ ጥቅም ነው የሚሰጠው። ከፍተኛ አንደኛ የሰው ኃይል ቀጥረናል። ቴክኖሎጂ ሽግግር ተደርጓል። ደግሞ import ን ተክተናል። ለዘይት የምናወጣ የነበረውን ዶላር መቆጠብ መቻል ትልቅ ነገር ነው እና ለሀገር የበኩላችንን አስተዋጽኦ እያደረግን እንገኛለን።
የበላይነህ ክንዴ ግሩፕ የእርሻው ዘርፍ ዋነኛ ታሳቢ ተደርጎ የተጀመረው የፊቤላን የዘይት ማምረቻ የጥሬ ዕቃ አቅርቦትን ለማገዝ ቢሆንም ሌሎች ምርቶችንም በማምረት ላይ ነው።
እዚህ የሱፍን ምርት ከራሳችን ሀገር ውስጥ ባሉ ዝርያዎች ነው የጀመርነው። ስለዚህ ሀገር ውስጥ ባሉ ዝርያዎች ጀምረን ሱፍን በራሳችን አምርተን ዘይትን ከራሳችን ፋብሪካ በበላይነህ ክንዴ ግሩፕ ያለው የፊቤላ ኢንዱስትሪያል ግሩፕ ላይ ዘይት ማምረት ስለሚችል ለዛ ዘይት ግብዓት እንዲሆን ምን እንደ መነሻ የጀመርነው ነው።
የእርሻውና የፋብሪካው ትስስር አንዱ በትኩረት እየሰራንበት ነው የምንገኘው። ሌላው የኤክስፖርትና በሀገር ውስጥ ምርት ውስጥም ድርሻ እንዲኖረን እንፈልጋለን። ለዚህ ደግሞ አትክልትና ፍራፍሬ ላይ በትኩረት እየሰራን ነው የምንገኘው።
ኬጂ በእርሻው ልማት ዘርፍ ላይ እንቅስቃሴ ከሚያደርግባቸው ስፍራዎች አንዱ ነው። የሎካ አባያ ወረዳ አባያ ዙሪያ ወረዳ ላይ የሚገኘው ይህ የእርሻ ስፍራ በተለይም ደግሞ እዚህ የአትክልትና ፍራፍሬ ምርትን ለማምረት የተረከቡት 550 ሄክታር ሲሆን በአንድ ዓመት ጊዜ ውስጥም ከ230 በላይ ሄክታሩን በአትክልትና ፍራፍሬ ማልማት ተጀምሯል።
በዚህ መሰረታዊ ያደረግነው አትክልትና ፍራፍሬን ነው። አትክልትና ፍራፍሬን መሰረት አድርገን ስንሄድ ዋና ዓላማው አንደኛ የውጭ ምንዛሬ ማስገኘት ነው። ሁለተኛን ደግሞ ከውጭ የሚገባን ምርት ወይም ደግሞ ዶላር አውጥተን የምንገዛውን ማስቀረት ነው። አሁን የብርቱካን ፍላጎት አይተህ ከሆነ ከግብጽ እያመጣን ነው እየበላን ያለ ነው። ስለዚህ እሱን ለመሸፈን ብለን እንደ ፓይለት ወይም ደግሞ እንደ ጅምር ወደ 135 ሄክታር ነው እንትን ያደረግነው። በዚህ ዓመት እስካሁን ድረስ 115 ሄክታር ተክለናል። ስለዚህ እሱ ደግሞ በቀጣይ በ2 ዓመት ውስጥ በአንድ ዓመት ተኩል ውስጥ ወደ ገበያ እናቀርባለን። እርሻ ለማረስ ስታቅድ የሚወሰዱ ነገሮች አሉ። አንደኛው የአካባቢው የአየር ንብረት ነው። ሁለተኛ የውሃ መኖር ነው። አትክልትና ፍራፍሬን ስታስብ ውሃ መኖር አለበት። ይሄኛው አካባቢ ደግሞ ደረቃማ ነው። ስለዚህ የውሃ source አለ ወይ ነው፣ ሌላ የውሃ አማራጭ አለን ወይ ከዝናብ ውጪ ብለን ማሰብ አለብን። ውሃ መኖሩን አረጋገጥን። አንዴ ብላቴ ውሃ ለዚህ ውሃው ለዚህ ለእርሻ እንደሚሆን ወይም ደግሞ ለመስኖ እንደሚሆን አረጋግጠናል። ከጀርባ አባያ ሐይቅ አለ። እሱም እንደዚሁ ለመስኖ እንደሚሆን ተረጋግጧል፣ አስጠንተናል። የአፈሩ ለምነትና የአፈሩ ይዘት ነው። ሌላው ደግሞ አፈሩ ይዘትና የአፈሩ ለምነት ደግሞ ተስማሚ ነው። ይህንን አስጠንተናል። ሆርቲኮፕ በሚባል ድርጅት የአፈር ናሙና ወስደው አጥንተው ውጤት ሰጥተውናል። ስለዚህ ለአትክልትና ፍራፍሬ ተስማሚ ነው
ይኸው ማሳየው ይናገራል።
ያሳያል። ከዛ ባሻገር ጠቅላላ መሬታችን ወደዚህ ያለው ወደ 550 ሄክታር ነው። ከ550 ሄክታሩ ውስጥ 220ውን በሙዝ መሸፈን አቅደን
አሁን ላይ የአባያ የአትክልትና ፍራፍሬ እርሻ ልማት ከተረከበው 550 ሄክታሩ 351ዱን ሄክታር ማልማት ችሏል። ይህም ብቻ አይደለም። በአጭር ጊዜ ምርት አይሰጡም የተባሉ ሙዝና ፓፓያ የመሳሰሉ የአትክልትና ፍራፍሬ ዝርያዎችን አልምቶ ለገበያ ማቅረብ ጀምሯል። ብርቱካን፣ አቮካዶና መሰል ሌሎች የአትክልትና ፍራፍሬ ዝርያዎችን ደግሞ በቅርቡ አልምቶ ለገበያ ለማቅረብ ከፍተኛ ጥረት ላይ ይገኛል።
ልማት ከተተከሉት አትክልቶች መሀል አንደኛ አሁን ምርት እየሰጠን ያለ የሙዝ ተክል ነው። ሙዝ almost አሁን ለሽያጭ ጀምረናል፣ እየሸጥን እንገኛለን። አሁን ለአትክልትና ፍራፍሬ የተሻለ ቦታ ነው። ከአካባቢው ጋር የተሻለ እንቅስቃሴዎች አሉን፣ እገዛዎችም አሉን። ከማህበረሰቡ ጋርም ጥሩ እንትን አለው፣ ጥሩ እንቅስቃሴ አለን። በእኛም በኩል በእነሱም በኩል ጥሩ ሂደት አለ። ለማህበረሰቡ ትልቅ አስተዋጽኦ የሚያደርግ እርሻ ነው።
ይሄ ቦታ ሲለማ ያው እንደሚታወቀው የቆላማ ስነ ምህዳር ያለው ስለሆነ ከፍታውም ከ1150 ወደ 1180 ሜትር ከባህር ጠለል በላይ ስለሆነ፣ እንዲሁም ደግሞ temperature ኡ ወይም የሙቀቱ መጠን ከ22 እስከ 32 ዲግሪ ሴልሺየስ አማካይ ስለሆነ፣ ይሄ የቆላማ አየር ጸባይ ስለሆነ ለዚህ የሚስማማውን ሰብል እንደ ብርቱካን፣ ሙዝ፣ ማንጎ፣ አቮካዶ የመሳሰሉትን በመምረጥ፣ ዝርያዎችንም በመምረጥ፣ የምርት ብቻ ሳይሆን ምርታማነትን የሚጨምሩ የአሰራር ዘዴዎችን በመጠቀም፣ ልክ ይሄ GAP የሚለውን principle፣ good agricultural practice የሚለውን ከማሳ ዝግጅት ጀምሮ ማረስ፣ መከስከስ፣ ማሳውን ማስተካከል፣ ለውሃ ምቹ ማድረግ፣ ለተከላ ምቹ ማድረግ፣ የተከላውን ርቀት መወሰን፣ ዝርያ መምረጥ የመሳሰሉትን ስራዎች ተሰርተው ከፍተኛ ምርት ለማምረት ይሄ ከፍተኛ እምቅ ያለው የእርሻ እንደሆነ አስባለሁኝ።
ዛሬ የአባያ የእርሻ ልማት መሬት ያበቀለው የሙዝ ተክል ከሀገር ገበያ ማረጋጋት ባሻገር ለውጭ ገበያ ለማቅረብ በዝግጅት ላይ ነው። ከ400 በላይ የአካባቢ ወጣቶችም ከዚሁ የእርሻ ማሳ ዘልቀው ገቢ፣ አርሶ አደሩ ደግሞ ለግል ማሳው የዘመነ ግብርና አሰራር ዘዴን በመዋረስ ላይ ነው።
ሁሉንም እርሻዎች ስንወስድ በሺዎች የሚቆጠሩ ስራ ፈላጊዎችን ወይም ስራ ያጡ ልጆችን ይይዛል። እዚህ እርሻ ላይ እንዳብነት ዛሬ ያለንበት ላይ ብንወስድ በቀን ከ300 ሰራተኛ ያላነሰ ይውላል። ከባለሙያ ውጭ ከ300 በጣም አነሰ ቢባል 200 ሰራተኛ በቀን እናውላለን። ይህ ማለት በዚህ አካባቢ ያለ የትም ቦታ ሊውል የሚችልን በየካረምቡላ ቤቱ፣ በየቁማር ቤቱ ወይም ሌላ ቦታ ሊውል የሚችልን ሰው 300 ሰው እዚህ አካባቢ አዋልን ማለት ነው።
ያወቅኩትን ነገር እያየው ትምህርትንም እየወሰድኩ በብዙ ከዚህ በፊት ይህንን እርሻ እንደዛ ሲዘራም አይተን አናውቅም። አሁን ከሌላ ትምህርት እየወሰደን የራሳችንም ትምህርት እየሰጠን ነው ያለነው። ከዛ የወሰደነው ብር ተጠቃሚ ሆነን ቤተሰባችንን እያስተዳደረን ራሳችንም የመለወጥ ደረጃ ደርሰን ነው ያለን።
Konne irsha eummankunni saadano hidhoomma. Konne irsha eummankunni mini'ya mannano amadoomma.
እዚህ እርሻ ተቀጥረን በመግባታችን ከቤተሰብ ጥገኝነት ተላቀናል።
Siripeere saamuna qibaate lawaarichono hidhoomma.
ጫማ፣ ቅባትና ደብተርም እኛው ችለናል። ከዛም ባሻገር ልምድ የግል ማሳችንንም በደንብ እያረስን ነው።
Yanna xaqqa'mineemmo garano rosiisinonke.
ተመስገን፣ ጌታ ይስጣችሁ። አሁን ይህንን እርሻ የመጣበት ጀምሮ አሁን ድሃ ውስጥ ያለው ስራ አጥ የሆነው ትምህርት የጨረሱት ሁሉ ተጠቃሚ ሆኖ ለአባቶች ጫና አልሆኑም። ሁሉም ተጠቃሚ ሆኖ አባቱንም እያገዙ ከራብም እየዳኑ ሁሉ ነገር እያደረጉ ነው። አሁን ብዙ ተጠቃሚ ሆኖ ነው ያሉት። በዚህ አሁን ትምህርት ወቅት ውስጥ ራሱ ደብተር እየገዙ አባቱን አያስቸግሩ። ለራሳችሁ ያገኙትን ብር እየተጠቀሙ ከብት የሌለ ከብት እየገዛ፣ ፍየል የሌለ ፍየል እየገዛ በብዙ ተጠቃሚ ሆነዋል። ህብረተሰብም በብዙ እገዛ እያደረገ ትራክተር እየሰጠ በቆሎ እያረሱ እስከቫተር እየሰጠ አርጊኒ ብላቴ መሄጃ እየቆፈሩ ብዙ እገዛ እያደረገን ብዙ ተጠቃሚ ሆነናል።
የቴክኖሎጂ ሽግግር እናደርጋለን ማለት ነው። ከዚህ ይወስዳል አርሶ አደሩ ለራሱም ያመርታል። አምርቶ ገበያውን ይሸፍናል። ሌሎችንም ቢሆን ችግኝ ጣቢያዎችን እናቋቁማለን። ስለዚህ ይህ አርብቶ አደር ነው እዚህ አካባቢ ያለው። አሁን ወደ አርሶ አደርነት እየቀየር ነው። ስለዚህ መጥቶ እኛ ጋር አብሮ ይሰራል። ቴክኖሎጂን ይለምዳል፣ አተካከሉን ይለምዳል፣ የማኔጅመንቱን ያያል፣ አሰራሩን ያያል። ስለዚህ ይህን በሚያደርግበት ጊዜ ቴክኖሎጂን ወሰደ ነው ጓሮውን ማሳውንም በአትክልትና ፍራፍሬ ይሞላል ማለት ነው። ስለዚህ ለእኛ ብቻ ሳይሆን ኤክስፖርትም ስናደርግ እኛ ብቻችን እዚች 200 ወይም 300 ሄክታር ላይ የምናመርተውን አቮካዶ ወደ ውጭ ኤክስፖርት እናደርጋለን ማለት አይደለም። አካባቢው አቮካዶ ማምረት አለበት። ስለዚህ እሱን ለመደገፍ ችግኝ ጣቢያዎችን አሁን እያቋቋምን ያለ ነው። Net shed ኦችን አሁን እየገዛን ነው። ስለዚህ የችግኝ ጣቢያ እናቋቁማለን። እዚሁ graft እናደርጋለን። የተከልናቸው ዛፎች እናት ይሆናሉ። ከነሱ ላይ አፍሪ ግንዶችን እየወሰድን ለአርሶ አደሩ ችግኝ እናከፋፍልና አርሶ አደሩም እያመረተ ለእኛ ያስረክባል ወይም ለሚፈልገው ነጋዴ እያስረከበ ወደ ገበያ እንገባለን ማለት ነው።
ሌሎች እርሻዎች ላይ ወደ ወላይታ ዞን ላይ የማሽንጋ እርሻ ልማት የሚባል አለን። እሱ ላይ ከ240 ሄክታር ጀምረን አሁን 1000 ሄክታር ደርሰናል። እሱ ላይ የቅባትና የቅባት እህሎችና ጥራጥሬ እናመርታለን። ይሄ ሁለት ዓላማዎች አሉት። አንደኛው ቅድም እንዳልነው ለውጭ ገበያ የማቅረብና የውጭ ምንዛሬ የማስገኘት ነው። ሁለተኛው ደግሞ የኢንዱስትሪ ጥሬ ዕቃ ማድረግ ነው። ስለዚህ በበላይነህ ክንዴ ግሩፕ ውስጥ ኢንዱስትሪዎች አሉ። አንዱ የፊቤላ የዘይት ፋብሪካ ነው። ስለዚህ እሱ ከውጭ ድፍድፍ እያስመጣን ስለማንችል ሀገር ውስጥ ባሉ ምርቶች ከአኩሪ አተር፣ ሱፍን እና ሌሎችንም ጨምረን የቅባት እህሎችን በማምረት ፋብሪካውን የመመገብ ስራ እንሰራለን ማለት ነው። ከዛ ባሻገር ጥራጥሬዎች እናመርታለን እንደ ቦሎቄ አይነት፣ እነሱን ደግሞ ለውጭ ገበያ እናቀርባለን። ሰሊጥም እናመርታለን በሁለት መንገድ፣ አንደኛው semi processed የሆነ በእኛ ደረጃ ወደ ውጭ ኤክስፖርት የሚደረግ አለ። በሌላ በኩል ደግሞ ወደ ራሳችንም ጨርሰን የመላክ አዝማሚያ ሊኖር ስለሚችል በእነዚህ ላይ አተኩረን የምንሰራ ነው እየሰራን ያለ ነው። በዚህ ዓመትም ጀምረናል።
ውጤታማም ሆነዋል። ያው የእኛ ፕሮጀክቶች በአብዛኛው ማለት ነው እንደተቀበልናቸው እኛው ነን invest አድርገን ስራዎችን የምንሰራው። ምናልባት የፋይናንስ እገዛ እንኳን የምንጠይቀው 60ና 70% ከሄድን በኋላ ነው ጥያቄዎች። ለዚህ ያው ባንኮች ምስክሮች ናቸው። ይሄ በከፍተኛ ሁኔታ የጥሬ ዕቃን እንድናገኝ እገዛ አድርጎልናል።
ምንድነው ክፍተት ብለን ነው እየገባን ያለ ነው። ስለዚህ ከአንዱ ክፍተት አሁን ደግሞ ዘር ነው። በተለይ ምርጥ ዘር አቅርቦት ላይ የበቆሎ ምርጥ ዘር ከውጭ እያስገባን ያለው ነው። የሀገር ውስጡም እየተባዛ ያለው አይበቃም። ስለዚህ ከአንዳንድ ድርጅቶች ጋር በተጓዳኝ ተጀምረናል። በዚህ ዓመት ለምሳሌ ወደ 3000 ኩንታል የሚሆን የበቆሎ ምርጥ ዘር በኮንትራት አምርተንላቸዋል። በተለይ ደግሞ የቅባትና ጥራጥሬ እህሎች ላይ ዝርያዎቹ ያንሳሉ። ቢያንሱም የሚያባዛቸው አካል የለም። ስለዚህ እነዛን በማባዛት ለሀገር ውስጥም ለውጭ ገበያ ምርጥ ዘሮችን ማቅረብ እንደሚኖርብን አምነን እዛ ላይ በዚህ ዓመት ጀምረን እንሰማራለን ብለን እናስባለን። ስለዚህ ከትልልቅ company ዎች ከውጭ ካሉ ምርምር ማዕከላት ወይም ኢንስቲትዩቶች፣ ከኢትዮጵያ ግብርና ምርምር ኢንስቲትዩት እና በክልል ካሉ ግብርና ምርምር ኢንስቲትዩቶች ጋር በመተባበር የሀገር ውስጥ ዝርያዎችንም ከውጭ ያሉ ዝርያዎችንም አባዝተን የምርጥ ዘር እጥረትን በተቻለ መጠን ለመፍታት ደግሞ ትልቅ ጥረት እናደርጋለን ብለን ነው እያሰብን ያለነው።
የተሻሻሉና ዝርያቸው በመመናመን ላይ ያሉ የከብት ዝርያዎችን ለወተትና ስጋ ማርባት የእርሻው ዘርፍ በቅርቡ ትኩረት ያደረገው መስክ ነው።
እንግዲህ እምቅ የተፈጥሮ ሀብት አለን ስንል ያለን የተፈጥሮ ሀብት ወደ ተግባር ማዋል ስንችል ነው እንጂ ያለውን እምቅ የተፈጥሮ ሀብት በሄክታርና በኪሎ ሜትር እየቆጠርን ነው ብንቀመጥ ትርጉሙ ያን ያህል ነው ብዬ አስባለሁ። ስለዚህ ከዛ አንጻር ነው እኛ ድርጅታችን በተለያዩ ዘርፎች ውስጥ ነው የሚገኘው። አንዱ ቅድም እንዳልኩት የ import substitution ን መተካት የድርጅታችን አንደኛው የትኩረት አቅጣጫ ነው። ለዚህ ደግሞ በግብርና ውስጥ መሰማራት አብዛኛው ከ110 ሚሊዮን ተጠቃሚ ያለበት አገር ውስጥ ሰፊ ገበያ አለ ብሎ ማሰብ ይቻላል። ስለዚህ ከግብርና ውጤቶችን በሀገር ውስጥ ማምረት መቻል ከውጭ የምናመጣቸውን ምርቶች እዚሁ መተካት የምንችልበት ይሆናል። ሁለተኛ በምግብ ራስን ለመቻልም የሚያስችል ሁኔታን መፍጠር የሚቻልበት ሁኔታ አለ።